የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።
ሰላም የኢትዮጵያ ልጆች ወላጆች፣ ዶክተር ሁዳ አማን እባላለሁ። የቆዳና የአባላዘር ሕክምና ስፔሻሊስት ሐኪም ነኝ። የምሰራው በቤተዛታ ጠቅላላ ሆስፒታል ነው። ዛሬ እዚህ የመጣሁት ስለ ልጆቻችን ቆዳ እንክብካቤ ትንሽ ለመወያየት ነው። አብራችሁን ቆዩ።
የወላጆች ጊዜ።
ስለዚህ በመጀመሪያ ለመጀመር የቆዳ እንክብካቤ ማውራት ለምን አስፈለገ የሚለው ቆዳችን ያው the largest organ የምንለው ነው። ከሰውነታችን ትልቁ የሰውነታችን ክፍል ቆዳችን ነው። ከፊት ለፊት የሚታየው ውበት የሚሰጠን፣ ከብዙ ነገር የሚከላከል ነው እና ስለ ልጆቻችን ደግሞ special attention ያስፈለገበት ምክንያት ልጆች ቆዳቸው ከኛ የሚለይበት ብዙ ነገሮች አሉ። ህጻናትና ልጆች ላይ ስናይ ቆዳቸው ከአዋቂ ቆዳ ጋር ሲነጻጸር የህጻናት ቆዳ ትንሽ ሳሳ ይላል። እርጥበት የመያዝ አቅሙ ይቀንሳል። ይህ ማለት ደግሞ ብዙ አይነት ኬሚካሎች apply ስናደርግ ወደ ቆዳቸው ውስጥ የመግባት እድል፣ አለርጂ የመፍጠር እድል፣ ቆዳቸውን irritate የማድረግ እድሉ ይጨምራል ማለት ነው። ሁለተኛው ነገር ደግሞ እርጥበት በደንብ አይይዝም፣ ውሃ በጣም lose ያደርጋሉ በቆዳቸው እና ይህን የመሳሰለ ነገር ስለሚኖር ህጻናትን ትንሽ ለየት ያለ or special የሆነ እንክብካቤ ያስፈልጋቸዋል ከአዋቂዎች አንጻር ማለት ነው። የልጆች ቆዳ እንክብካቤ ሲባል ብዙም complicated ነገር የለውም። ዋናው ነገር በጣም ቀለል ያለ ማድረግ አለብን ማለት ነው። ልጆቻችንን ብዙ ነገር apply ማድረግ አይጠበቅብንም። ስለዚህ በተቃለለ step ኦች ስናስቀምጣቸው ሶስት step ኦችን ተከትለን የልጆቻችን ቆዳ መንከባከብ ይኖርብናል። ይሄ ማለት simple የሆኑ ቀለል ያሉ ሶስት የምንከታተላቸው step ኦች የመጀመሪያው skin cleansing የምንለው ነው። Or ቆዳቸውን ማጠብ ማጽዳት ማለት ነው። ይሄ skin cleansing በየእድሜ ደረጃና የአየር ሁኔታውንም ሁሉንም ጋር depend ያደርጋል። Skin cleansing ለምን አስፈለገ የሚለው ውሃ ብቻው በቂ አይደለም። የሆነ ማጽጃ ሳሙና ያስፈልጋል። ውሃ ብቻ ቆዳ ለልጆች በውሃ ብቻ ካጠብናቸው ውሃ ላይ soluble ያልሆኑ ነገሮችን አያጸዳልንም። አንደኛ ነገር። ሁለተኛ ደግሞ ውሃ በጣም ሲበዛም ራሱ ለቆዳ irritate ያደርጋል። በብዙ ውሃ ልጆች ስናጥባቸው ቆዳቸው ደግሞ የበለጠ እየደረቀ ይሄዳል ማለት ነው። ስለዚህ ሳሙናዎች መጠቀም ይኖርብናል። የምንጠቀማቸው ሳሙናዎች ግን በጣም carefully መምረጥ ይኖርብናል። ብዙ ጊዜ ገበያ ላይ የምናገኛቸው ሳሙናዎች ትንሽ harsh ናቸው፣ irritate ያደርጋሉ የልጆችን ቆዳ። pH ኣቸው ከፍ ያለ ነው፣ በጣም አረፋ ይወጣቸዋል። በማስታወቂያዎች የምናያቸው antibacterial፣ ከ germ ይከላከላሉ ምናምን የሚባሉ ሳሙናዎች ትንሽ ለልጆቻችን ቆዳ በጣም irritate ሊያደርጉና በጣም ሊያደርቁ ስለሚችሉ ስንመርጥ ሳሙና የምንመርጠውን አጠቃቀም በጣም ተጠንቅቀን መምረጥ ይኖርብናል ማለት ነው። ቀለል ያለ ሳሙና፣ plain የሆነ pH በጣም ዝቅ ያለ ሳሙና ነው መጠቀም ያለብን፣ ወይ ከተቻለ ደግሞ skin cleanser የሆኑ ፈሳሽ ሳሙናዎችን መጠቀም እንችላለን። እና ይሄ pH ስንል ግዴታ ስንት ነው ብሎ ማወቅ ወላጅ መጨናነቅ የለበትም። ለልጆች particularly ተብለው የሚሰሩ ሳሙናዎች ብዙ ጊዜ pH ኣቸው ዝቅ ያለ ነው። Plain የሆነ ሳሙና አድርገን መጠቀም ይኖርብናል ማለት ነው። ሁለተኛው ነገር ደግሞ ልጆቻችን በየስንት ጊዜ ነው የምናጥባቸው የሚለውን ጥያቄ ህጻናት እንደየእድሜያቸው ይለያያል። በጣም ከ1 ዓመት በታች የሆኑ ልጆችና በጣም ትናንሽ ልጆች ከ2 እስከ 3 ቀን ድረስ በየ2 ቀኑ or በየ3 ቀኑ ገላቸውን ማጠብ እንችላለን። በየቀኑ ማጠብ ግዴታ አይደለም። ስለዚህ every 2 to 3 days አርገን ባስፈለገው ደግሞ spot cleansing የምንለው የተበላሹ ቦታዎች or የቆሸሹ ቦታዎች ደግሞ እዛች ጋር ብቻ ማጽዳት እንችላለን ማለት ነው። ከፍ ያሉ ልጆች ስናይ ግን እንደ ሁኔታው ይወስነዋል። ለምሳሌ ብዙ ውጭ እየተጫወቱ የሚውሉ ልጆች ከሆኑ በየቀኑ ማጠብ ሊኖርብን ይችላል። ሙቀት የሆነ ሰዓት ላይም again በየቀኑ ማጠብ ሊኖርብን ይችላል። አየር ቀዝቃዛ ሲሆን ደግሞ ቆዳችን more ደረቅ ስለሚሆን ቶሎ ቶሎ ማጠብ የበለጠ ቆዳ ሊያደርቅ ስለሚችል ትላልቆቹን ከ1 ዓመት በላይ ያሉ or ውጭ የሚጫወቱ ልጆችን ይህን ይህን consider በማድረግ፣ ትምህርት ቤት ወጥተዋል ወይ ቤት ነው የዋሉት፣ ይህን ሁላ consider በማድረግ የምናጥብበትን ሰዓትና ጊዜ መወሰን እንችላለን ማለት ነው። ሌላው ነገር ደግሞ ህጻናት ስናጥባቸው ብዙ ሰዓት ውሃ ውስጥ ማስቆየት አይኖርብንም። አንዳንድ family ውስጥ bath time የሚለውን እንደ play time አድርጎ ይወስዱታል። ብዙ ሰዓት ባኞ ቤት ውስጥ እዛው soak አድርጎ ልጆቹ ብዙ ሰዓት toy ምናምን መጫወቻ አስቀምጠን እናጫውታቸዋለን። ግን ይሄ ተገቢ አይደለም። ብዙ ሰዓት ረዥም ጊዜ ውሃ ውስጥ ሲቆዩ ልጆች ቆዳቸው more እየደረቀ ይሄዳል። Recommendation ኑ ከ15 ደቂቃ በላይ ውሃ ውስጥ ባይቆዩ ይመረጣል ማለት ነው። የሚቀጥለው step ደግሞ ሁለተኛው step moisturization ይባላል። Or ቆዳ ማለስለስ ነው። ልጆቻችን ካጠብናቸው በኋላ ወዲያውኑ ከሻወር ልክ እንደወጡ ቆዳቸው እርጥብ እያለ ቆዳ ማለስለሻ ቅባት apply ማድረግ ይኖርብናል ማለት ነው። ይህንን የተፈለገበት ምክንያት ቆዳቸው በደንብ ሳይደርቅ ሲታጠቡ የነበረው ውሃ ቅባት ላዩ ላይ ስንቀባው moisture ኡን lock in ያደርገዋል፣ እዛ ጋር ያስረዋል፣ እርጥበት ይይዛል። ለትንሽ ቀናት ቆዳቸውን እርጥብ ሆኖ እንዲያቆይልን ያደርጋል ማለት ነው። ስለዚህ ቆዳ ማለስለሻ የሚባለው step በጣም አስፈላጊ የሆነ ወሳኝ የሆነ step ነው የልጆች ቆዳ ስንንከባከብ ማለት ነው። ይሄን ሁሉም ወላጅ ሊያውቀው ይችላል። ቆዳ ማለስለሻ ቅባት መጠቀም እንዳለብን ሁላችንም እናውቃለን። ግን ምን አይነት ቅባት ነው የምንጠቀመው የሚለው ግን ብዙ ጊዜ ወላጆች ላይ ትንሽ confusion ይታያል። ብዙ ጊዜ ቅባቶች ስናይ ሎሽን ወይ ክሬም ወይ ointment እያሉ ይከፋፈላሉ ማለት ነው። እኚህ ሎሽን ወይ ክሬም ወይ ointment ተብለው የሚከፋፈሉት ውስጣቸው ውስጥ ያለው የውሃና የቅባት or የ oil መጠን concentration ሲለያይ ነው። ሎሽኖች ብዙ ጊዜ የውሃ መጠናቸው ከፍ ይላል። ክሬሞች ትንሽ ዝቅ ይላል። 70% ቅባት ነው። Ointment ደግሞ ብንል 80ና ከዛ በላይ percent ቅባት ነውና የውሃ መጠኑ ይቀንሳል ማለት ነው። ስለዚህ logically ለልጆቻችን የምንጠቀመው ክሬም ወይ ointment ቢሆን ይመረጣል። ሎሽኖች ባንጠቀም፣ ስናየው ስናነበው product ኡ ላይ ሎሽን የሚል ከሆነ እሱን avoid ብናደረግ ይመረጣል። ህጻናት normal ቆዳ ሲኖራቸው ክሬም በቂ ነው። ግን እንደዚህ የቆዳ አለርጂ፣ ደረቅ ቆዳ ወይ ደግሞ በጣም sensitive ቆዳ ያላቸው ልጆች ደግሞ ointment ብንጠቀም ይመረጣል። Ointment ኦች ብዙ ጊዜ ትንሽ በጣም ያብረቀርቃሉ፣ ልብስ ያበላሻሉ ብለን ልንጠላቸው እንችላለን። ግን ልክ ከሻወር እንደወጡ እርጥብ ቆዳ ላይ apply ስናደርጋቸው ይሄ effect ኣቸው እየቀነሰ ይመጣል ማለት ነው። ስለዚህ እርጥብ ቆዳ ላይ ointment apply ማድረግ ሁለተኛው step ይሆናል። ሌላው ነገር ደግሞ የቆዳ ማለስለሻ ቅባቶች ስንጠቀም እዛ ውስጥ ያሉት ማስወገድ ያለብን ነገሮች ይኖራሉ ማለት ነው። አንዱ fragrance ነው ወይ ሽታ። ትንሽ ሽታ ያላቸው ቅባቶች ህጻናት ልጆች ላይ ባንጠቀም ይመረጣል። እነዚህ fragrance ኦች ወይ ሽታዎች ቆዳን irritate ያደርጋሉ፣ ያደርቃሉ። እንዳልኩት ደግሞ የህጻናት ቆዳ ትንሽ ሳሳ ስለሚል ከአዋቂ ቆዳ እዚህ ላይ መጠንቀቅ ይኖርብናል። ሁለተኛው ነገር ደግሞ dye የምንላቸው ወይንም ቀለሞች፣ ትንሽ colorful የሆኑ ክሬሞች ባንጠቀምና ዝም ብሎ ነጭ የሆነ ክሬም ብንጠቀም ይመረጣል። እንደዚህ color የሚጨምሩ ነገሮች ደግሞ ብዙ ጊዜ ለልጆች irritate ሊያደርጉ ይችላሉ። ከዛ በተጨማሪ ደግሞ እዛው ላይ ከቻለን ingredient ኦቹን ማንበብ ከቻለን ብዙ sulfate፣ paraben ምናምን የምንላቸው ኬሚካሎች የሌሉበት ቢሆን ይመረጣል። አሁንም normal petroleum jelly or በተለምዶ ቫዝሊን የምንለውን፣ አለበለዚያ ደግሞ ሌሎች ለህጻናት ተብለው particularly የተሰሩ ቆዳ ማለስለሻ ቅባቶችን መጠቀም እንችላለን ማለት ነው። ሶስተኛውና የመጨረሻው step ብዙ ጊዜ በእኛ society ወይ በእኛ ማህበረሰብ አልተለመደም፣ ፀሐይ መከላከል ነው ወይ sun protection የምንለው ማለት ነው። ይህ sun protection ማለት ልጆቻችን ከፀሐይ የፀሐይ ጉዳት ቆዳ ላይ የሚያመጣውን ጉዳት ለመከላከል sun protective measures or ፀሐይ የመከላከል ባህሪያትን ማስለመድ ልጆቻችን ያስፈልጋል ማለት ነው። ብዙ ጊዜ ቆዳችን ጠቆር ያሉ ሰዎች ፀሐይ ምንም አያደርገንም ብለን ስለምናምን እዚህ ኢትዮጵያና አፍሪካ ሀገራት ውስጥ የፀሐይ መከላከል ልምድ ብዙ አላዳበርንም፣ ግን አስፈላጊ ነው። ፈረንጅ ላይ ብቻ ሳይሆን የሀበሻ ቆዳም ፀሐይ መከላከል ያስፈልገዋል። ይህ ደግሞ የህጻናት ቆዳ again more ስለሚሳሳ ሜላኒን የምንለው ከፀሐይ protect የሚያደርገን ኬሚካልም የሚያመነጩበት amount ይቀንሳል ከአዋቂዎች ሲነጻጸር። ስለዚህ የፀሐይ ጉዳት የበለጠ ልጆች ላይ ሊታይ ይችላል ማለት ነው። ፀሐይ የመከላከል ባህሪም ልጆቻችን ከህፃንነት ስናስለምዳቸው አብሯቸው ያድጋል እና ይሄ ልምድ እየዳበረ ይመጣል ማለት ነው ልጆቹ ላይ። ስለዚህ ካደጉ በኋላ እነሱም ራሳቸው የፀሐይ የመከላከል ልምዳቸው more እየዳበረ ይመጣል ማለት ነው። ፀሐይ መከላከል የምንለው ብዙ ነገር አለ። Behavior ኡ ራሱ ባህሪያችን ከፀሐይ ራቅ ማለት፣ ፀሐይ አካባቢ ሲጫወቱ ትንሽ ልጆች ወደ ጥላ እንዲሄዱ መምከር ይኖርብናል። ፀሐይ ደግሞ ከኮፍያ ማድረግ፣ sunscreen ቅባቶች መቀባት፣ ረዣዥም እጅጌ ያላቸው ልብሶችን ማልበስ ይኖርብናል። Sunscreen ስንል ኬሚካል ሊኖረው ስለሚችል ቆዳቸውን እንዳይጎዳ ልንፈራ እንችላለን ትንሽ።
Sunscreen አጠቃቀማችን ስንመርጥ again እንደ አዋቂዎች አንድ አይነት አይደለም። ብዙ ኬሚካሎች የሌሉት physical የምንለው ወይንም ከላይ ብቻ የሚሸፍኑ sunscreen ኖች አሉ። ውስጡ zinc oxide ወይ titanium dioxide ያላቸው ብቻ sunscreen ኖች ብንጠቀም ይመከራል እንጂ አዋቂዎች የሚጠቀሙትን sunscreen ራሱን ለልጆች መጠቀም እንችላለን። በአጠቃላይ ከ6 ወር በታች ያሉ ህጻናት ምንም አይነት sunscreen or ምንም አይነት ቅባት ባንጠቀም ይመረጣል። ፀሐይ መከላከል ስንል በተለይ ፀሐይ በጣም strong የሆነበት or በጣም የሚበረታበት ሰዓት ከጠዋቱ 5 ሰዓት እስከ ከሰዓት ከ9 እስከ 10 ሰዓት ባለው ጊዜ ልጆች ወደ ውጭ ወጥተው direct sunlight ወይ direct የፀሐይ ብርሃን ባያገኛቸው ይመረጣል። ፀሐይ ለልጆቻችን በጣም ሊጎዳ ይችላል። ከአዋቂዎች አንጻር ስናይ ቆዳቸው ሳሳ ስለሚል ብዙ የፀሐይ ጨረር ወደ ውስጥ ሊገባ ይችላል። ሜላኒን የምንለው ኬሚካል ከፀሐይ protect የሚያደርገን ልጆች ላይ ደግሞ አነስ ስለሚል ይሄ ደግሞ የፀሐይ ጉዳቶችን ልጆች ላይ የበለጠ ሊታይ ይችላል ማለት ነው። ፀሐይ ምን አይነት ጉዳት ነው የሚያመጣው ብለን ከጠየቅን በልጅነት ላይ ብዙ የፀሐይ exposure ያላቸው ልጆች ሲያድጉ የቆዳ ካንሰር የመምጣት እድሉ ከፍ ይላል። ይህ በእርግጥ በጣም ቀይ የሆኑና ወይ የፈረንጅ ቆዳዎች ላይ የበለጠ risk ኡ ቢጨምርም again ትንሽ ቀላ ያሉ አበሻም ላይ ይሄ ነገር ሊፈጠር ስለሚችል አንደኛ የቆዳ ካንሰር ለመከላከል ፀሐይ መከላከል ያስፈልገናል ማለት ነው። ከዛ በተጨማሪ ደግሞ የፀሐይ effect ኦች ቶሎ የማርጀት ወይንም ቆዳ የመሸባሸብ አይነት effect ሊያመጣ ይችላል ሲያድጉ ማለት ነው። ስለዚህ ውበታቸውም ላይ effect ሊኖረው ይችላል። ሶስተኛውና ዋናው ነገር ደግሞ ፀሐይ immunity የምንለው or የሰውነታችን የበሽታ የመከላከል አቅም ይቀንሳል ብዙ ፀሐይ exposure ሲኖረን እና ይህንን በጣም ለመከላከል ልጆች ከፀሐይ ብዙ protect ማድረግ ይኖርብናል። ብዙ ጊዜ በተለምዶ በባህልም ይሁን also በሕክምና ፀሐይ ላይ ማውጣት ልጆች የተለመደ ባህሪ ነው። ለ vitamin D ተብሎ or በ vitamin D እጥረት ለሚመጣ በሽታ ይከላከላል ተብሎ ስለሚታሰብ ማለት ነው። ይህ በእርግጥ አስፈላጊ ነው፣ ግን በቀን probably 15 ደቂቃ እና ከ15 እስከ 20 ደቂቃ ሶስቴ በሳምንት ብቻ በቂ ነው ለዚህ። እና ልጆች ውጭ ፀሐይ በምናሞቃቸው ሰዓት ደግሞ በዛ ባልኩት ሰዓት ከ5 ሰዓት እስከ 10 ሰዓት ባይሆን ይመረጣል። የቆዳ እርጥበታቸውን ለመጠበቅ ብዙ ጊዜ ቅባቶች ብቻ መጠቀም ሳይሆን ብዙ ፈሳሽ መጠጣት ለልጆች ደግሞ ይመከራል። ቆዳቸውን እርጥብ ሆኖ እንዲቆይ በውስጥም ፈሳሽ ብዙ ቢጠጡ ይመከራል። ከዛ በተጨማሪ እንደ ማንኛውም የሰውነታችን part እንክብካቤ ስናደርግ የተመጣጠነ ምግብ፣ የተመጣጠኑ fruits፣ vegetables ያለበት አይነት ምግብ ብንጠቀም ጥሩ ነው። አትክልትና ፍራፍሬ፣ ብዙ ፈሳሾች፣ ጁሶች፣ እንደዚህ አይነት ነገር ለልጆቻችን ይጠቅማሉ ማለት ነው። ልጆች ላይ ብዙ ጊዜ የምናያቸው የቆዳ ችግሮች አንዱ በተለምዶ የቆዳ አለርጂ የምንለው ነው። የሚያሳክክ ነገር፣ ደረቅ ያሉ ነገሮች እዚህ እጃቸው ላይ፣ እግራቸው ላይ፣ በጣም ህጻናት ሲሆን ደግሞ ፊታቸው፣ ጉንጫቸው ላይ ይታያል። ይህ የቆዳ አለርጂ የምንለው again ቆዳ ከመድረቅ ጋር የተያያዘ ነው። በእርግጥ ዘርም አለ፣ በቤተሰብ ወይ በራስ የትንፋሽ አለርጂ or አዝማ ወይንም sinus ያለባቸው ቤተሰብ ከዛ የተወለዱ ልጆች ብዙ ጊዜ የቆዳ አለርጂ ሊኖርባቸው ይችላል። ልጆች ላይ በተለምዶ የምናየው ፊታቸው ላይ ጭርት የምንለው በተለምዶ ፊታቸው ላይ ትንሽ ነጣ ነጣ ያሉ የሻከሩ ወይ ፍርፍር ነገር የሚሉ አይነት ባህሪ እናያለን ፊታቸው ላይ። ይህም ተመሳሳይ ነው፣ ከቆዳ አለርጂ ጋር ይመሳሰላል። የቆዳ ድርቀት ነው ይህንን የሚያመጣው። የሚያስፈልገው አንደኛ ነገር ቆዳን ማለስለስ ወይም moisturizer መጠቀም ነው። ከዛ በተጨማሪ ደግሞ በደንብ የወጣ ነገር ከሆነ፣ የሚያሳክክ ከሆነ ደግሞ ሐኪሞትን ማማከር ይሻላል። ብዙ ጊዜ በተለምዶ ከፋርማሲ ማንኛውም አይነት ቅባቶች እየወሰድን ልጆቻችንን እንቀባለን ብዙዎቻችን። ይህ ግን ተገቢ አይደለም። ማንኛውም አይነት ችግር የልጆቻችን ቆዳ ስናይ ሐኪም ብናማክር ይሻላል። እኚህ መድኃኒቶች በልጆቹ በእድሜያቸው መጠን ጥንካሬያቸው ስለሚለያይ ትንሽ ጠንከር ያሉ መድኃኒቶች ከተጠቀምን ሌላ ጉዳት ሊያመጣ ይችላል። ሌላው ነገር ደግሞ ጭርት የመሳሰል ነገር ፊታቸው ላይ ሲወጣ ፀሐይ መከላከል በጣም አስፈላጊ ነው። የነጡት ነገር ትንሽ ጠቆር ያለና ጠባሳ የሚመስሉ ምልክቶችን ሊተው ስለሚችል ፀሐይ መከላከሉ ያስፈልጋል። ግን በአጠቃላይ ማንኛውም ነገር ልጆቻችን ቆዳ ላይ ለየት ያለ ነገር ስናይ የቆዳ ሐኪም ወይ የህፃናት ሐኪም ብናማክር የበለጠ ጥሩ ይሆናል ማለት ነው። ህጻናት ብዙ ጊዜ አለርጂ ሲኖርባቸው የሚኖረው ስሜት ማሳከክ ነው። ይህ ማሳከክ ደግሞ የበለጠ የሚያስቸግሩን ሌሊት ላይ ነው ከቀን ማለት ነው። ግን ማንኛውም አዋቂም ተመሳሳይ ነው። ቀን ላይ ትንሽ ስለምንረሳው፣ ሌላ ላይ ስለምንውል፣ ህጻናትም በተመሳሳይ መልኩ ጨዋታ ላይ ስለሚውሉ ቀን ላይ ላይታወቃቸው ይችላል። ሌሊት ላይ ግን concentration ኣቸው ያው ያ የማሳከክ ስሜት በጣም ስለምንሰማው ሌሊት ላይ በጣም ያሳክካል ማለት ነው። እና ይህንን መቀነስ የምንችለው ይሄ ከበድ ያለ ቆዳ ማለስለሻ እንደ ቫዝሊን የመሰለ ነገር ሙሉ ሰውነታቸውን ቀብተን እጅጌ ሙሉ ልብስ አልብሰን ብናስተኛቸው ሌሊት ላይ ይመረጣል። ሌላው ነገር ደግሞ ህጻናት ከአዋቂ በተለየ መልኩ አለርጂ ስንል የውስጥ አለርጂ ብቻ ሳይሆን ለማንኛውም ትናንሽ ነገር፣ አልጋ ላይ ያሉ ተባዮች or anything ሊቆጣ ይችላል ቆዳቸው፣ ወይንም ቢንቢ ነክሷቸውን በጣም ሊቆጣ ስለሚችል ትንሽ የሚተኙበት ቦታ ማራገፍ፣ ከተቻለ አጎበር መጠቀም፣ ከቢንቢ መከላከል፣ መስኮቶችን መዝጋት ማታ ማታ ያስፈልጋል። ግን ይሄ ማሳከክ ስሜቱ ለመቀነስ ደግሞ ቅባት ቀብቶ እጅጌ ሙሉና እግሩ ሙሉ የሆነ ልብስ አልብሰን ብናስተኛቸው የተሻለ ይሆናል። በዚህ መቆጣጠር ካልቻልነው ደግሞ የቆዳ ሐኪምን አማክረን የሚሰጡ ሽሮፖችና የተለያዩ ቅባቶችም አሉ። እነሱንም ማግኘት እንችላለን። ለማጠቃለል የልጆቻችን ቆዳ መንከባከብ እንዳየነው ብዙም ከባድ አይደለም፣ ቀላል ነው። ስናጥባቸው ምን አይነት ሳሙናዎች እንጠቀም፣ ብዙ ሰዓት ውሃ ላይ አናስቆያቸው። ትንሽ ችግር ካየን ደግሞ ልጆቻችን ላይ የቆዳ ሐኪም ማማከር ይመከራል። ከፋርማሲ ወይንም ከሱቅ የተለያዩ አይነት product ኦች ልጆቻችን ላይ ዝም ብለን መሞከር አያስፈልገንም። ከሐኪም የተባለውን ብቻ መጠቀም ይኖርብናል። Because any product ልጆቻችን ላይ apply ስናረግ ትንሽ ቆዳቸው የመቆጣት እድሉ ከአዋቂ አንጻር የበለጠ ነው። ቆዳቸው ስስ ነው ስላለን በዚህ ላይ መጠንቀቅ ይኖርብናል ማለት ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ።
የወላጆች ጊዜ። እንደምን አላችሁ ወላጆች? የዛሬ ልጅ አሳዳጊዎች የነገ ሀገር አስረካቢዎች።